አመሰግናለሁ ስለ ግብዣችሁ። ዶክተር ዝይን እንግዳሰው እባላለሁ። በሙያዬ የትምህርት ባለሙያ ነኝ። ምናልባት የትምህርት ዝግጅትን በተመለከተ አንዳንድ ነገሮች ማለት ካለብኝ፣ በመጀመሪያ ከኮተቤ መምህራን ትምህርት ኮሌጅ በመምህርነት ሙያ ምናልባት ከ25 ዓመት በፊት ጨርሻለሁ። በዛውም ለአንደኛ ደረጃ መምህርነት ለተወሰኑ ዓመታት ሰርቻለሁ። ከዛ ትምህርት ለማሻሻል ወደ አዲስ አበባ ዩኒቨርሲቲ ገብቼ በትምህርት አስተዳደር የመጀመሪያ ዲግሪ፣ ከዛም በተለያዩ ሁለተኛ ደረጃ ትምህርት ቤቶች በርዕሰ መምህርነት ሰርቻለሁ። ለሶስተኛ ዲግሪ ወደ አዲስ አበባ ዩኒቨርሲቲ ተመልሼ በ curriculum ና instruction masters degree ሰርቻለሁኝ። ከዛም ከተወሰኑ የዩኒቨርሲቲ የማስተማር አገልግሎት በኋላ ለ PhD ትምህርት ወደ ህንድ ሀገር ሄጄ አሁንም በትምህርት አመራር የ PhD ዲግሪ ወስጃለሁ። ከዛም በኋላ በዩኒቨርሲቲ መምህርነት እንደዚሁም በትምህርት ሴክተር በአማካሪነት ለረጅም ዓመታት ስሰራ ቆይቻለሁ። አሁንም በትምህርት አማካሪነት ስራው ላይ በስፋት እየሰራሁ እገኛለሁና ለዚህ ቃለ መጠይቅ ስትጠይቁኝ በደስታ ነው ወደዚህ የመጣሁት። ስለ ግብዣችሁ በድጋሚ አመሰግናለሁ። በጣም ጥሩ። እንግዲህ ቅድም እንዳልኩት ከአንደኛ ደረጃ መምህርነት ጀምሮ እስከ ሁለተኛ ደረጃ ርዕሰ መምህርነት፣ ከዛም እስከ ዩኒቨርሲቲ መምህርነት፣ እስከ associate ፕሮፌሰርነት ከመስራቴ ባሻገር በትምህርቱ ሴክተር እንደው ጎላ ያለ አስተዋጽኦ አድርጌያለሁ ብዬ በራሴ የምገመግመው የተወሰኑ ስራዎችን ለመስራት ሞክሬያለሁ። በተለይ በማማከር ስራው ላይ እንደሚታወቀው በኢትዮጵያ ውስጥ የትምህርት ሴክተሩ ባለፉት 2 አስርተ ዓመታት በከፍተኛ ሁኔታ access ወይም የትምህርት ተደራሽነትን በብዙ መልኩ ከግብ ያደረሰ ቢሆንም በተለይ በአርብቶ አደሮች አካባቢ የትምህርት ተሳትፎ አነስተኛ ስለነበረና የማህበረሰቡን አኗኗር ከሌሎቹ ማህበረሰቦች ለየት ያለ ስለሆነ የተለየ ስትራቴጂ ያስፈልገዋል የሚል የትምህርት ሚኒስቴር ትልቅ concern ስለነበረ፣ አንድ አገር አቀፍ የሆነ የአርብቶ አደሮች ትምህርት ስትራቴጂ መስራት ስለነበረ ያንን ኃላፊነት ወስጄ ለአርብቶ አደሮች ምቹ የሆነ፣ ለአርብቶ አደሮች ልጆች ትምህርት የተሻለ modality ወይም ከሌሎች ለየት ያለ ስትራቴጂ በመስራቴ በዚህ አንድ ትልቅ አስተዋጽኦ አድርጌያለሁ ብዬ አስባለሁ። ከዛ ስትራቴጂ ጋር ተከትሎ እንደሚታወቀው እነዚህ ማህበረሰቦች ተንቀሳቃሽ ማህበረሰቦች ናቸው። ለነሱ የሚስማማ ተንቀሳቃሽ የሆነ ትምህርት ቤት አስፈላጊ ስለሆነ የሌሎች ሀገሮችን experience፣ ለምሳሌ እንደ ኢራን፣ እንደ ሞንጎሊያ፣ ናይጄሪያ፣ ታንዛኒያ፣ ሱዳን የመሳሰሉትን ልምድ በመቀመር የተንቀሳቃሽ ትምህርት ቤቶች በአርብቶ አደሮች አካባቢ እንዴት ለአርብቶ አደሮች ትምህርት ጠቀሜታ ላይ ይውላል የሚል ራሱን የቻለ manual develop ለማድረግ ሞክረናል። በዚህ manual ውስጥ traditional የሆነውን approach ብቻ ሳይሆን ቴክኖሎጂን ተጠቅመን ትምህርትን ዲጂታል አድርገን እንዴት የአርብቶ አደር ልጆችን ወደ ትምህርት ማምጣት እንችላለን የሚል አንድ manual develop ለማድረግ ችያለሁ። ከትምህርት ሚኒስቴር፣ ከዩኒሴፍ ኢትዮጵያና ከ DFID ጋር በመሆን ማለት ነው። ሌላው የአማራጭ መሰረታዊ ትምህርት እንደዚሁ ከ1 እስከ 4 በዛ አካባቢ ላይ ሲሰጥ ነው የቆየው። ለዛ አካባቢ የአንደኛ ደረጃ ትምህርት ቤት ተሳትፎ ለተማሪዎች መሳተፍ ትልቅ አስተዋጽኦ አድርጓል። ነገር ግን ይህንን የትምህርት modality ወደ አምስተኛና ስድስተኛ ክፍል ከፍ ማድረግ አስፈላጊ እንደሆነ ስለታመነበትና የትምህርት roadmap ኡም ፍኖተ ካርታው ይህን recommend ስለሚያደርግ እንደዚሁ ተጨማሪ አንድ manual አማራጭ መሰረታዊ ትምህርትን እንዴት ከፍ ማድረግ ይቻላል የሚል እንደዚሁ አንድ manual develop ለማድረግ ሞክሬያለሁ። ይሄ አሁን በአርብቶ አደሮች አካባቢ እየተጠቀሙበት ይገኛሉ። ከዛ ባሻገር በሌሎችም የትምህርት ሴክተሮች እና በሌሎቹ ማህበረሰቦች እንዴት የትምህርት ችግርን መፍታት እንችላለን፣ ጥራት ያለው ትምህርት እንዴት መስጠት እንችላለን የሚሉ ምናልባት ከ10 ያላነሱ የምርምር ጽሁፎችን ለመጻፍ ችያለሁኝ። እንደዚሁም ታትመው ይገኛሉ። እነዚህ ናቸው እንግዲህ ከሞላ ጎደል ሰርቻለሁ ብዬ የማስበው። በጣም ጥሩ። ቅድም እንዳልኩት በትምህርት ሴክተር ባለፉት 20 ዓመታት፣ 20፣ 25 ዓመታት ትልቅ ለውጥ ታይቷል። Basically ይህ ለውጥ የታየው የትምህርት ተደራሽነትን ለሁሉም እድሜያቸው ለትምህርት የደረሰ ተማሪዎች ከማዳረስ አኳያ በሁለተኛ ደረጃ ትምህርት ቤትም እንዲሁም በከፍተኛ ትምህርትም ትልቅ ስራ ተሰርቷል እንደ ሀገር። ነገር ግን በሁሉም ማለት ይቻላል በሁሉም የትምህርት እርከኖች የትምህርት ጥራት ችግር አሁንም በጉልህ የሚታይና በትምህርት ሴክተር ውስጥ ትልቅ ማነቆ ተደርጎ የሚወሰድ ነው። ይሄ የትምህርት ጥራት ችግር ከምን ተነሳ፣ ምንድን ናቸው ችግሮቹ ለሚለው በርከት ያሉ ምክንያቶች ሊኖሩት ይችላሉ። አንዱና መሰረታዊ ችግር በእኔ እይታ ማለት ነው የመምህራን ዝግጅት አንዱና ወሳኙ ጉዳይ ተደርጎ ሊወሰድ ይችላል። ባለፉት ዓመታት መምህራንን ወደ መምህርነት ሙያ ስናበቃ የነበረበት አካሄድ እና system ምን ነበረ፣ ምንድን ነበር ችግሩ ብሎ መመርመር እና የመፍትሄ ሀሳብ ማመንጨት የግድ ይላል ብዬ እንደ ግለሰብ እንደ አንድ ትምህርት ባለሙያ አምናለሁ። Curriculum ሌላው ጉዳይ ነው። Curriculum ለአንድ የትምህርት ስርዓት ምሰሶ ነው። የአንድ ሀገር curriculum relevant ነው፣ ለዛ ሀገር ችግር ፈች ነው ተብሎ የሚፈረጀው በመጀመሪያ ደረጃ ያ curriculum የሀገሪቷን ማህበረሰብ ፍልስፍና የተከተለ፣ የሀገሪቷን ማህበረሰብ አገር በቀል እውቀት ያካተተ፣ እንዲሁም ከዘመኑ ቴክኖሎጂ ጋር አብሮ ሊሄድ የሚችል፣ ተማሪዎቹን ወይም ሰልጣኞቹን ወይም በትምህርት ስርዓት ውስጥ ያሉትን ሰዎች በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ የሚያስችል አይነት ስርዓተ ትምህርት እንዲኖር የግድ ይላል። ስለዚህ ከዚህ አንጻር ምን ምን ችግሮች አሉበት የኛ ሀገር ስርዓተ ትምህርት የሚለውን እሱንም መፈተሽ ያስፈልጋል። ምንም እንኳ የተሻለ curriculum እንኳ ቢኖረን curriculum ኡን ወደ ተግባር ወይም ወደ ተማሪዎቹ የሚያስተላልፈው መምህራን ስለሆኑ የመምህራንን ስልጠና ደግሞ ከፍ ባለ ደረጃ መርምሮ የተሻለ modality መቀየስና የተለያየ የብቃት ማሳደጊያ mechanism ኦችን መውሰድ ያስፈልጋል ብዬ አምናለሁ። መምህር በራሱ ብቻ የትምህርት ጥራትን ሊያረጋግጥ አይችልም። የተለያዩ አይነት resource ኦች ያስፈልጉታል። ትምህርት ቤቶቻችን የሚያስፈልጋቸውን resource ኦች አሟልተው ይገኛሉ ወይ ተብሎ ሲታሰብ ብዙዎቹ ትምህርት ቤቶች ይህንን አሟልተው አይገኙም። እንደሚታወቀው የአገሪቷ የ population እድገት ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። የትምህርት ፍላጎትና ማህበረሰቡ በትምህርት ላይ ያለው አመለካከት በጣም ጥሩ እየሆነና ሁሉም ልጆች ወደ ትምህርት ቤት ይግቡ በተባለበት ሁኔታ ብዙ resource እንደሚፈልግ፣ ብዙ facility እንደሚያስፈልግ እሙን ነው። ነገር ግን ይህንን የሚመልስ አይነት አካሄድ እየሄድን ነው ወይ እንደ ሀገር ብለን ስናስብ በዚህ ደረጃ ሆኖ አይገኝም። አንዳንድ ትምህርት ቤቶች basic የሆኑ፣ መሰረታዊ የሆኑ ወንበር ለተማሪዎች መቀመጫ፣ blackboard ለመምህራን ማስተማሪያ፣ እንዲሁም ለተማሪዎች መማሪያ text book ወይም የመማሪያ መጽሐፍ ያልተዳረሰባቸውና ያላገኙ ትምህርት ቤቶች በሀገሪቷ ውስጥ በስፋት ይገኛሉ። እነዚህ ሶስት ጉዳዮች ስናይ መሰረታዊ ናቸው ብዬ እወስዳለሁ። ስለዚህ እንደ መፍትሄስ ብላችሁ ብትጠይቁኝ እነዚህ ሶስት area ዎች ላይ መስራት ይጠበቅብናል ብዬ እንደ ግል አምናለሁ። በጣም ጥሩ። ቅድም እንዳልኩት የአንድ ሀገር ስርዓተ ትምህርት በአንድ በኩል የአገሪቷን አገር በቀል እውቀት መያዝ አለበት። በሌላኛው side ደግሞ የዘመኑን ቴክኖሎጂ ያማከለ መሆን አለበት ለማለት ሞክሬያለሁ። አንዱ እዚህ ላይ የሚነሳው ጉዳይ ምንድን ነው? የዘመኑን ቴክኖሎጂ እንዴት አድርገን ነው ለትምህርት ስርዓት ማሳለጫ የምናውለው የሚለው ይሄ ትልቅ ዘመኑ ያመጣው ትልቅ በረከት ነው። አሁን ባለው የ21ኛው ክፍለ ዘመን የትምህርት አሰጣጥ ሂደት ውስጥ ቴክኖሎጂ ትልቅ ሚና እንዲኖረው ይፈለጋል። ወጣቶችም በቴክኖሎጂ የታነጹ እንዲሆኑ ይፈለጋል። ስለዚህ አንዱና መሰረታዊ የትምህርት ጥራትን ልናሻሽል የምንችልበት mechanism ቴክኖሎጂን መጠቀም ነው። Digital learning ን መጠቀም ነው። ወደኛ የትምህርት ስርዓት digitalization እና የ blended learning ን incorporate ካላደረግንና mainstream ካላደረግን ወደ ትምህርት ጥራት እንመጣለን ብሎ ማሰብ አይቻልም። በቀድሞ በነበረው በ traditional approach የትምህርት ጥራትን ልናመጣ አንችልም። ይሄ ማለት አሁን ያለውን የዘመኑን የቴክኖሎጂ ገጸ በረከት ለመጠቀም ራስን አለማዘጋጀት ማለት ነው። ስለዚህ የትምህርት ጥራት ሲነሳ አንዱና መሰረታዊ ጉዳይ ምንድን ነው? ቴክኖሎጂን መጠቀም ነው። ቴክኖሎጂ ዛሬ በእጃችን ነው። ቴክኖሎጂ በደጃችን ነው፣ እኪሳችን ነው። ስለዚህ ወጣቶች በቀላሉ በቀላሉ ቴክኖሎጂ ተጠቅመው ሊማሩ ይችላሉ። በቀድሞ አካሄድና መምህርና ተማሪ በአራት ማዕዘን ክፍል ውስጥ ተቀምጦ ብቻ የትምህርት ጥራትን ማምጣት ይቻላል ብሎ ማሰብ አይቻልም። በእያንዳንዱ እርምጃ ውስጥ፣ በእያንዳንዱ የህይወታችን እንቅስቃሴ ውስጥ ቴክኖሎጂ አለ። በቴክኖሎጂ ላይ ደግሞ ትምህርት አለ። ስለዚህ እንደ ሀገር የትምህርት ጥራትን ከግቡ ለማድረስ ከፈለግን ቴክኖሎጂን በትምህርት ስርዓት ውስጥ mainstream ማድረግ የግድ የሚያስፈልግበት ዘመን ላይ እንገኛለን። በተለይ አሁን እኛ ካለብን ከፍተኛ የሆነ በሁሉም የትምህርት እርከኖች የትምህርት ጥራት ችግር አንጻር ቴክኖሎጂን መጠቀም የግድ እና ወሳኝ የሚያደርገው ሰዓት ላይ እንገኛለን። ለዚህ ይመስለኛል አዲሱ ምናልባት የ2022 ወይም 2021 አካባቢ የወጣው አገር አቀፍ የካሪክለም ማዕቀፍ ይሄንን ትልቅ ትኩረት ሰጥቶ አስቀምጧል። አዲሱም የትምህርት ፖሊሲ ይሄን አይነት አካሄድ መጠቀም እንዳለብን በግልጽ አስቀምጦታልና የግድ የሚለን ጊዜ ነው። አማራጭ ምርጫ ሳይሆን ግድ የሚለን ሰዓት ላይ እንገኛለን ብዬ አስባለሁ። በጣም ጥሩ። ይሄ ትልቅ paradigm shift ይፈልጋል። እንደኔ ትልቅ የ digital revolution በትምህርት ስርዓት ውስጥ የሚያስፈልግ ይመስለኛል። ለምን ቢባል ሁላችንም ለምሳሌ እኛም በዚህ አካሄድ ውስጥ አልመጣንም። አሁን ነው የቴክኖሎጂን አበርክቶ የቴክኖሎጂን ጥቅም ሁላችንም እያወቅነው የሄድነው። ወደ ታች ስንወርድ፣ ወደ ትምህርት ስርዓቱ ስንሄድ፣ ትምህርት ስርዓቱን የሚያሳልጡ ሰዎች፣ በትምህርት ስርዓቱ ውስጥ ያሉ ሰዎች፣ ትምህርት ስርዓቱን የሚያስተዳድሩ፣ እያስተማሩ ያሉ real practitioner ኦች ይህን ቴክኖሎጂ ምን ያክል ያውቁታል ብለን ከተነሳን አሁንም ቢሆን የ awareness የአጠቃቀም ችግሮች ይኖራሉ። ስለዚህ እኔ የሚመለከታቸው አካላት፣ ባለድርሻ አካላት ለነዚህ ለትምህርት ስርዓት ውስጥ ለሚንቀሳቀሱ አካላት ወይም Educational actors ለምንላቸው ይህንን የቴክኖሎጂ ጠቀሜታ ማስረዳት፣ ቴክኖሎጂውን ማስረዳት ብቻ ሳይሆን ቴክኖሎጂውን እንዴት አድርገው ወደ ጥቅም እንደሚያውሉት ማሳየት ትልቅ የስራ ድርሻ ነው ብዬ አስባለሁ። ምናልባት አሁን ወጣቱ generation እንደምታዩት የቴክኖሎጂ ተጠቃሚ ነው። ቴክኖሎጂውን ይጠቀማል። የሞባይል ቴክኖሎጂን ይጠቀማል። የተለያየ ነገሮችን ይጠቀማል። ግን ቴክኖሎጂን ወጣቱ ለምንድን ነው የሚጠቀመው፣ እየተጠቀመ ያለው ለምንድን ነው ብለን ስንጠይቅ guided የሆነ advantage ኡን በትክክል አውቀውት ሳይሆን ለሌላ ለ entertainment፣ ለመዝናኛና ለሌሎች ነገሮች ነው በአብዛኛው ሲጠቀሙት የሚታየው። ይህንን divert አድርጎ፣ ይህንን attention divert አድርጎ ቴክኖሎጂን ለትምህርት መማሪያነት እንዲጠቀሙት ማድረግ ትልቅ revolution የሚያስፈልግ ይመስለኛል። ይህንን ወላጆች እንዲያውቁት ማድረግ ያስፈልጋል። መምህራን እንዲያውቁት ማድረግ ያስፈልጋል። ትምህርት የሚያስተዳድሩ ሰዎች እንዲያውቁት ያስፈልጋል። በትምህርት ሴክተር ዙሪያ የሚሰሩ ባለድርሻ አካላት ሁሉ የዚህን ቴክኖሎጂ ጠቀሜታና ለትምህርት ጥራት ያለውን አስተዋጽኦ እንዲያውቁት ማድረግ፣ እንዲያውቁት ብቻ አይደለም፣ ላላወቁት እንዲያሳውቁ ማድረግ እኔ ትልቅ ስራ የሚጠይቅና የሚመለከታቸው አካላት ስራዬ ብለው ሊሄዱበት የሚገባ ትልቅ assignment ነው ብዬ ነው። ጥሩ፣ እንግዲህ ባለፉት አመታት፣ በተለይ ባለፉት 2 አመታት አገር አቀፍ የሁለተኛ ደረጃ መልቀቂያ ፈተና ውጤት እንደ ሀገር በሚያሳዝንም በሚያሳፍርም ሁኔታ በጣም ዝቅተኛ ሆኖ ነው የታየው። ይሄ ለምን ሆነ የሚል ምናልባት የሚመለከታቸው አካላት ጠለቅ ያለ ጥናት ያካሄዱ ይመስለኛል። እንደሚያካሂዱ እርግጠኛ ነኝ። በዛ ጥናት ላይ ተመስርቶ የመፍትሄ ሀሳብም ምክረ ሀሳብም ይሰጣሉ ተብሎ ይታሰባል። አንዱ እንደኔ ምክረ ሀሳብ ሆኖ ሊነሳ የሚገባው ጉዳይ ቴክኖሎጂን እንዴት ወደ ትምህርት ስርዓቱ አምጥተን የተማሪዎችን ውጤታማነት እንጨምር የሚል ይሆናል ብዬ ተስፋ አድርጋለሁ። አሁን በትምህርት ስርዓት ውስጥ ያሉ ነገ ወደ ከፍተኛ ትምህርት የሚገቡ ተማሪዎች ምን ቢያደርጉ ይሻላል ለሚለው፣ እኔ አሁን ያለው ትውልድ እድለኛ ትውልድ ነው። ቅድም እንዳልኩት ቴክኖሎጂ እደጁ ነው። ቴክኖሎጂው በእጃችን ላይ ነው ያለው። አንደኛ commitment ያስፈልጋቸዋል። Commitment ያስፈልጋቸዋል። በትምህርት ቆይታቸው ላይ ትምህርትን አተኩረው መያዝና አተኩረው ማጥናት ይገባቸዋል። እኔ ሁሉን ነገር በዚህ ዘመን ከመምህር የሚጠብቅ generation መሆን አለባቸው ብዬ አልጠብቅም። ከመምህር እንዲያውም በዚህ በቴክኖሎጂ ዘመን የመምህር ሚና ትምህርትን ማሳለጥ ወይም facilitate ማድረግ ነው። ከዛ ውጪ በዚህ ደረጃ ያሉ፣ በሁለተኛ ደረጃ ትምህርት ቤት ውስጥ ያሉ ተማሪዎች ራሳቸውን በራሳቸው የማስተማር ባህል ሊያዳብሩ ይገባል። ቴክኖሎጂን ከመዝናኛነት እና ከቀልድና ከቧልት ይልቅ ለትምህርታዊ ስራ መዋል ይጠበቅባቸዋል። ይሄንን ቢያደርጉ እኔ የተሻለ ውጤት ሊያመጡ ይችላሉ ብዬ አስባለሁ። አሁን ባለው ሁኔታ፣ አሁን ባለው የቴክኖሎጂ access ከመምህር በላይ ተማሪ dig out አድርጎ፣ explore አድርጎ እውቀትን ማምጣት ይችላል። መማር ይችላል፣ ማጥናት ይችላል፣ የሚገጥመውን ፈተና ሊያልፍ ይችላል። ስለዚህ ለትምህርቱ ጥራት መቀነስ መምህር ነው ተጠያቂው። ለትምህርቱ ጥራት መቀነስ፣ ለተማሪዎች መውደቅ የመምህራን ዝግጁነት ማነስ ብቻ ነው ብለን መውሰዱ ለማንም ስለማይጠቅም፣ በተለይ ለወጣቶቹ ስለማይጠቅም፣ ለተማሪዎቹ ስለማይጠቅም፣ ዘመኑ የቴክኖሎጂ ነው። ቴክኖሎጂ ተጠቅመው ራሳቸው የሚማሩበት፣ በዚህ ውስጥ የመምህሩን support የሚያገኙበትን ሁኔታ ማመቻቸት፣ ጊዜን በአግባቡና ጊዜን በአግባቡና በፕላን በእቅድ የመጠቀም ባህል ሊያዳብሩ ይገባል ብዬ አስባለሁ። ምናልባት እኔ በዩኒቨርሲቲ ውስጥ በቆየሁበት ጊዜያት ተማሪዎች ብዙ ጊዜ ኢንተርኔት ሲጠቀሙ፣ ሞባይላቸው ሲጠቀሙ እናያለን። አብዛኛው ተማሪ ለምንድን ነው የሚጠቀመው ብለን ስንጠይቅ ለትምህርታዊ ነገሮች ሆኖ አይደለም የምናገኛቸው። ይሄንን በደንብ ሊያስተውሉት ይገባል። ጊዜያቸውንም እጃቸው ላይ ያለውን ቴክኖሎጂ ለምን ዓላማ መዋል እንዳለባቸው ጠንቅቀው ሊያውቁ ይገባል ብዬ አስባለሁ። ይሄ digital learning እና online learning በአብዛኛው ወደ ሀገራችን በስፋት ጥቅም ላይ የዋለው ከኮቪድ በኋላ ነው። ምናልባት አንዳንድ ሰዎች ሲገልጹ የኮቪድ ገጸ በረከት ሁሉ በማለት ይገልጹታል። እንደተባለው እዚህም እዛም በተለያየ አቅጣጫ፣ በተለያየ content፣ በተለያየ objective በዚህ system ትምህርትን የማሰራጨት ሙከራዎች እዚህም እዛም ይደረጋሉ። እኔ ሙከራዎቹ መደረጋቸው ጥሩ ነው ብዬ አስባለሁ። እንደ አዲስ approach፣ እንደ አዲስ modality፣ በተለይ ለትምህርት ሴክተሩ እገዛ እንደሚያደርግ አካሄድ እዚህም እዛም መሞከራቸው ጥሩ ሆኖ እያለ፣ ነገር ግን ተማሪዎች የትኛው ነው ለእኛ የሚጠቅመን የሚለውን መምረጥ ይኖርባቸዋል። በግልጽ እንደሚታወቀው ተማሪዎች በሁለተኛ ደረጃ ትምህርት ቤት ውስጥ የሚማሯቸው subject ኦች አሉ። ለእያንዳንዱ ትምህርት እገዛ የሚያደርገው የትኛው platform ነው፣ የትኛው online channel ነው ብለው መምረጥ መቻል አለባቸው። ስለዚህ relevance ኡን ማየት የግድ ይላቸዋል። በተለይ በትምህርት ቤታቸው ውስጥ ከሚሰጡ ትምህርቶች አንጻር የትኛው ነው detail እውቀት ሊጠይቅ የሚችለው፣ የተሻለ ማብራሪያ የሚፈልገው የትኛው ነው፣ የትኛው platform ነው እኛን ብቁ ሊያደርገን የሚችለውና ለአገር አቀፍ ፈተናው ዝግጁ ሊያደርገን የሚችለው የትኛው ነው ብለው መመርመርና ማየት ይገባቸዋል። ለዚህ ደግሞ ብዙ detail መሄድ አያስፈልጋቸውም። በትምህርት ቤታቸው ውስጥ የሚሰጥ curriculum አለ፣ የሚሰጥ subject አለ። ከዛ አንጻር የትኛው ነው እኛን ሊያግዝ የሚችለው የሚለውን በዛ አንጻር መመርመርና ጊዜያቸውን እዚህም እዛም ከሚያጠፉ እነሱን ሊያበቃና ሊያዘጋጅ ወይም ለመልካም ውጤት ሊያበቃቸው የሚችለውን መምረጥ ይገባቸዋል ብዬ አስባለሁ። በዚህ ረገድ መምህራን ሊያግዟቸው ይገባል፣ ወላጆችም ሊያግዟቸው ይገባል ብዬ አስባለሁ። ስለዚህ ሁሉንም ማየት ጥሩ ነው። ሁሉም ደግሞ ሁሉም ጥሩ ሆኖ ከጥሩዎች ደግሞ ጥሩ የሆነ አለ። ከዛ አንጻር መምረጥ፣ በመምህሮቻቸውና በወላጆቻቸው መታገዝ፣ የተሻለውን እንዲከታተሉ ማድረግ ከሁሉም የሚጠበቅ ኃላፊነት ነው ብዬ አስባለሁ።